ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አስተማሪ ናቸው ያልናቸውን ፕሮግራሞች ለእናንተ ማድረሳችንን ቀጥለናል። እነሆ ለዛሬ ይዘንላችሁ የቀረብነው ያ ረብ ጤና ስጠን ይላል። እስኪ ልብ ብለን እንከታተል። አላህ ሱብሓነሁ ወተዓላ ከሚጠቀሙበት ያድርገን።
العافية. نعم، اسألوه دائما: يا رب رزقنا العافية، يا رب اعطنا العافية، يا رب أكرمنا بالعافية. فهذا نبيكم صلى الله عليه وسلم يقول: سلوا الله العافية، سلوا الله العفو والعافية، فإن أحدا لم يعطى بعد اليقين خيرا من العافية.
አዎ፣ ምንጊዜም ዘወትር ጤና ስጠን ብላችሁ ለምኑት። ያ ረብ ጤና ስጠን፣ ያ ረብ በጤና ልቀን በሉት። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። አላህን ጤናን ለምኑት፣ አላህን ምህረትንና ጤና ለምኑት። አንዳችሁ ከየቂን ቀጥሎ ከጤና የበለጠ የተሰጠው ነገር የለም ብለዋል። ወገኖቼ ወላሂ አንድ የማረሳው አንድ ገጠመኝ አለ። ይኸውም ከዕለታት አንድ ቀን ወደ አንድ ሆስፒታል ሄጄ ነበረ። ከህሙማኖች አንዱ በጣም ድምፁን ዝቅ አድርጎ ይጮሃል፣ ስቅስቅ ብሎ ያለቅሳል። ምን እንደሚያስጮኸውና ምን እንደሚያስለቅሰው ለማወቅ ፈልጌ ነበር። አንዱን ዶክተር ጠጋ ብዬ ጠየቅኩት። ዶክተሩ ምን እንዳለኝ ታውቃላችሁ? በጣም ብርቱ፣ እጅግ ብርቱ የሆነ የህመም ስሜት አለው። ከህመሙ ጥናት የተነሳ በስንት መከራ ነው የሚበላውና የሚጠጣው። ትንሽ ከበላ በኋላ እንደምታየው ሲሰቃይ ይውላል አለኝ። የምግብ ፍላጎት በደንብ አለው። መብላት ያምረዋል፣ መብላት ይፈልጋል። ነገር ግን ስለሚያሰቃየው እንከለክለዋለን፣ እንዲበላ አንፈቅድለትም። ፈውስ ያገኝ ዘንድ የቻልነውን ሁሉ እየረዳነው ነው አለኝ። ለካስ እኛ በታላቅ ጸጋ ውስጥ ነን አልኩኝ። አልሐምዱሊላህ። ጎበዝ፣ ለካስ መብላት መጠጣት መቻል በራሱ ታላቅ ጸጋ ኑሯል። ሌላ ቂሷ ደግሞ ልንገራችሁ፣ በጥሞና አዳምጡኝ። በግሌ በአካል የማውቀው ሀብቱ በሚሊዮኖች የሚቆጠር የሆነ ባለሀብት አለ። ይህ ባለሀብት መጸዳጃ ቤት ሽንቱን መሽናት አይችልም። ምክንያቱም ከፍተኛ የደም ግፊትና የስኳር በሽታ አለበት። ስለዚህ የግድ ወደ ሆስፒታል እየተመላለሰ መሳሪያ እየተገጠመለት ነው የሚሸናውና የሚጸዳዳው። የዚህ ሰውዬ ተጨባጭም እኛ ለካ በታላቅ የአላህ ጸጋና ችሮታ ውስጥ ነን ያለነው ማለትን እንዳስተውል አድርጎኛል። እኮ ታዲያ ለምንድን ነው አንዳንድ ወጣቶች ጎረምሶች፣ እንዲሁም አንዳንድ ወጣት ኮረዶች ምንም የለኝም እኔ ድሃ ነኝ እያሉ ያማርራሉ? ወንድሜ ሆይ፣ በሚሊየን የማይተካ የሆኑ አይኖች ባለቤት መሆንህን አትርሳ። በሚሊዮኖች የማይቀየር የሆኑ እግሮች ባለቤት መሆንሽን አስታውሺ። ስንትና ስንት ወጣቶች ይህንን ጸጋ ያልተሰጡ አሉ።
فلذلك لماذا بعض الشباب، لماذا بعض الشابات تجده أنا ما عندي شيء، أنا فقير. يا أخي أنت تملك أعين تسوى ملايين، تملك أرجل تسوى ملايين. كم من شاب وشابة، أنا أذكر شاب أعرفه كان يصلي معي في المسجد، يقول: تدري ما هي أمنيتي يا شيخ؟ طبعا عن طريق الإشارة. قال: أمنيتي، وكان أحدهم يخبرني ماذا يريد، يقول: أمنيتي أني أسمع كلام الله وأنت تصلي، أريد أن أقول آمين عندما تقول ولا الضالين.
አንድ ከኛ ጋር ጀማዓ የሚሰግድ ወጣት አለ። አንድ ቀን እንዲህ አለኝ፣ ያ ሼኽ የዘወትር ምኞቴ ምን እንደሆነ ታውቃለህ አለኝ። ልብ በሉ፣ ይህ ወጣት መስማትም መናገርም አይችልም። ዲዳ ደንቆሮ ነው። በምልክት ነው የሚያወራው። አንድ የምልክት ቋንቋ የሚያውቅ ሲነግረኝ የዚህ ወጣት የዘወትር ምኞት የአላህን ቃል አንተ ስታሰግድ መስማት ነበር ፍላጎቴ ነው አለ። ሱብሃንአላህ፣ የአላህን ቃል ስታሰግድ ነው መስማት የምፈልገው ነበር ያለው። አንተ ወለዳሊን ስትል አሚን ማለት ነው የምመኘው አለ። ያ ወጣት ሁልጊዜ እኔ ለምንድን ነው የማልናገረው፣ ለምንድን ነው መስማት የማልችለው በማለት ይጠይቃል። ሱብሃንአላህ፣ ስቅስቅ ብሎ ያለቅሳል። እናም የሱን ሁኔታ ሳስተነትን ጌታችን ሆይ እኛ ዘንድ ባለ ክፋት ሰበብ አንተ ዘንድ ያለውን መልካም ነገር አትንፈገን ብዬ ለምነዋለሁ። ስለዚህ ወገኖቼ፣ ወዳጆቼ፣ ረሱል ሰለላሁ ዐለይሂ ወሰለም በብዛት ያደርጉት እንደነበረው አላህ ጤናን እንዲሰጣችሁ ለምኑት።
አብደላህ ቢን ዑመር ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ በመመልከቻችንና በመስሚያችን ይቅርታህንና ጤንነትን እንለምንሃለን በማለት ይለምኑ እንደነበር ተናግረዋል። አንድ ሙስሊም የደስታና የተድላ ህይወት እንዲኖር እነኚህን ዱዓዎችና ዚክሮች ሊያዘወትር ይገባል። አላህ ሱብሓነሁ ወተዓላ ሲሳይና ጤናን እንዲሰጣችሁ ማጸነዋለሁ። ገመናችሁን እንዲሸፍንላችሁና በዲንም በዱንያም በአኺራም ዘውታሪ ደህንነትን እንዲለግሳችሁም እለምነዋለሁ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከዝግጅቱ በጣም ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ አፊያችንን ይጠብቅልን፣ የታመሙትንም ሁሉ አላህ ያድንልን። የሃሩን ቲዩብ ዩቲዩብ ቻናልን subscribe ማድረግ፣ የቴሌግራም ቻናላችንን join ማድረጋችሁን አትርሱ።